ከግብይቱ
ህገወጥ እርድ?
አይ፣ ከዛ ጋር ሳይሆን በአጠቃላይ ቄራ ሲባል ያው ስጋ እኮ ለመላው አዲስ አበባ የሚከፋፈለው ከዛ አይደል?
አዎ፣ ያው ባለፈው ሳምንት
በሬዎች ይገባሉ፣ ይወጣሉ። እዛ አካባቢ የነበረው ስሜት ትንሽ ግራ የሚያጋባ ነበርና ከዛ ጋር በተገናኘ እስኪ ይጣራ የሚል ጥያቄ መጥቶልናል። እስኪ ደወል አድርገናል ወደ ቄራ አካባቢ። Hello፣ ጤና ይስጥልኝ።
Hello።
ደህና ናችሁ?
እንዴት ነው? ሰላም ነው?
አለን ይመስገን አምላክ። የት ነው ያለኸው?
አሁን ቄራ በረቱ ፊት ለፊት አካባቢ ነው ያለው። ሴክሽን።
ውጥረት ነበር፣ አለመግባባት ነበር እና መጀመሪያ ምንድን ነው የተፈጠረው? እስኪ ንገረን። ቄራ።
እሑድ ዕለት ነበረ ችግሩ የተፈጠረው። እሑድ ዕለት ወደ ጠዋት 2 ሰዓት አካባቢ ልጆች ከፖሊሶች ጋር ተጋጭተው ነበረ። ያን reaction ለመመለስ ከፍተኛ የሆነ ሲቪሎች መጡ ምናምን፣ ኃላፊ አግዳሚ ሁሉ አልቀረም። ጉዳት የደረሰባቸው ብዙ ሰዎች ነበሩ። ያው ማህበራዊ ሚዲያ ላይም ተለቀው ነበረ። በቃ ከፍተኛ የረብሻ መንፈስ ተፈጠረ። በኋላም ይህ ነገር ለ3 ቀን ቀጠለ እስከ ሮብ ድረስ። ሮብ ዕለታም አደገኛ የገበያ ቀን ነበር። ሮብ ዕለት ደግሞ ቄራ አካባቢ አርብና ሮብ የገበያ ቀን ነው። ሮብ ዕለታ ብዙ ሰው ነበረ። የጸጥታ ፖሊሶቹ በመጡ ሰዓት የገበያ ሰዎች፣ የበረቱ ነጋዴዎች ሁሉም ጠቅላላ ወጥተው ችግሩን ለመፍታት ወደ community እያመራን እያለ ፖሊሶች መጡ። ተኩስ ተጀመረ ምናምን። ያ በጣም በጣም ከፍተኛ አሮጊቶች አልቀሩ፣ ህጻናት፣ ሽማግሌዎች፣ ሴቶች፣ እርጉዞች ሁሉ በጣም ተጎድተው ነበረ። አልተመጣጠነ እንትን ነበረ። ሰው በሰው ላይ ተደራረበ ምናምን። ከአሁን ካለው ሁኔታ አንጻር ደግሞ የበለጠ የበለጠ አሳሳቢ የሚሆንበት ደረጃ ላይ ነበረ። ከዛ በኋላ ልጆችም ተይዘው ሲወሰዱ ወደ ጣቢያ የነበረበት መንፈስ እንትን ነበረ፣ ማለት ለበሽታው በጣም አጋላጭ ነበረ። ሁለተኛ ከሁለትና ከሶስት ሰዎች ጋር መፍታት የሚቻለውን ችግር ያለ ምንም እንትን ነበር፣ ባልተመጣጠነ ሁኔታ ነው በቃ ከፍተኛ ወስዱ የነበሩት ኃይል። በማግስቱ ሐሙስ ዕለት ጠዋት ከቤት መውጣት ምናምን በቃ ሰፈሩን ጸጥ ረጭ ተደረገ። ሐሙስ ዕለት በማግስቱ ጠዋት ያው ታላላቅ የሰፈሩ ሰዎች አሉ፣ ትላልቅ ሽማግሌዎች ምናምን ከፖሊስ አዛዦቹ ጋር ከክፍለ ከተማ የፖሊስ መምሪያ ጋር በመሆን አልማዝ ሜዳ አካባቢ ተመቶ ያው እነሱ ይቅርታ ጠይቀው ላጠፉት ነገር ከህብረተሰቡ ጋር በሰላም ፈተውታል። ግን በሌላም ሰፈር እንዳይደገም ለማለት ያክል ነው inform ለማድረግ የፈለገ።
አሁን ግን አለመግባባቱ በመግባባት ተፈቷል ማለት ነው።
አዎ፣ አሁን ተፈቷል ከእነሱ ጋር።
ደስ ይላል።
ደረጃ ላይ ያለ ወደ ቀድሞ ሰላሟ ተመልሳለች ሰፈራችን።
ይቅርታ መጠያየቁ ራሱ ደስ ይላል።
አዎ፣ ማለት ለሌላም ሰፈር ትምህርት ሊሆን የሚችል ነገር ነው። ያው ሰው ሆኖ የማያጠፋ የለም። ከኛም ከእነሱም ጋር ያሉ ጥፋቶች ነበሩ። እነዛ በሰላማዊ መንገድ ተፈተዋል። ነገር ግን እንደዚህ አይነት ሁኔታ ሲወሰድ፣ እንደዚህ አይነት reaction በሚወሰድበት ሰዓት at least በሽታውን በአሁኑ ሰዓት ያለው እንደሌላ ጊዜ አይደለም። ሰዎችን ወደ ህግ የምታቀርብበት መንገድ፣ በአንድ ላይ ስትሰበስባቸው የሚፈጠረው ነገር፣ አሁን ሀገራችን እያመራች ያለችውንም ነገር ታውቀዋለህ። ያለው በጣም እየጨመረ ነው ያለው የበሽታ ሁኔታ ምናምን ነገር እና ከፍተኛ እንትን ነበረ።
ቄራ አሁን ማለት ቄራ ሲባል እንግዲህ ያው ሁሉም ሰው መጀመሪያ የሚመጣበት የስጋው ንግድ ነው።
አዎ።
አለመግባባቱ ከዛ ጋር የሚገናኝ ነው።
ጉዳዩ የተፈጠረው፣ ችግር የተፈጠረው ሌላ ማለት ከበረቱ ትንሽ ርቀት ላይ ያለ ቦታ ላይ ነበረ። እነሱ ግን ቀጥታ መጥተው action የወሰዱት በረቱ ውስጥ ድረስ ገብተው በረት ላይ የነበረ ሰው፣ በመገበያየት ላይ የነበረ ሰው።
ስለዚህ ይቅርታው የሚያስፈልገው ለዛ ነው።
አዎ፣ በመገበያየት ላይ የነበሩ ሰዎች ምናምን ነበር። ያው ጉዳት የደረሰባቸውም ሰዎች እሱን ተቀብለው ወደ ማለት ይበል የሚያስበው ነገር ነው ብለን እናስባለን። ዘመናዊነትም ነው ይመስለኛል። አይደል ሴክሻ?
መጨረሻ ላይ የተፈጠረው ነገር ጥሩ ነው። ወደ መግባባት መምጣቱም ጥሩ ነው። ግን አለመግባባት በተፈጠረበት ወቅት የተፈጠረው ግርግር ግን ምናልባት ከትንሽ ጊዜ በኋላ መጥፎ ነገር እንዳይሰማን እንሰጋለን። ያው ከጊዜው አንጻር ማለት ነው። ምናልባት በዚህ አጋጣሚ እርሶም ሌሎች አካባቢዎች እንደዚህ አይነት ነገር እንዳይፈጠር ማለት የሚፈልጉት ነገር
ጥሪ ማቅረብ
አዎ፣ እንዳይፈጠር ቢያንስ የፖሊስና የህብረተሰቡ communicate የሚያደርጉበት መንገድ ጥሩ በሆነ positive በሆነ መንገድ መሆን አለበት እንጂ ሁሉ ጊዜ እንደ አይጥና እንደ ድመት ተያይዘው የሚተያዩ ከሆነ ጥሩ አይመጣም ለማለት ነው።
ካለ
ከልብ ከልብ እናመሰግናለን አድማጫችን ስለሰጠህን መረጃ። ያው እንግዲህ መልካም ግብይት ብለናል። Bye bye ቻው።
አሜን። ሴክሻ ቻው።
ያው እንግዲህ እሁድ አካባቢ ነበር ችግሩ ነው የሚለው።
ግን በዚህ ሰዓት እንደዚህ አይነት ግርግር።
አዎ፣ ከዛ በኋላ እንግዲህ ለተፈጠረው ነገር እኮ ይቅር መባባሉን ሰምተናል ሁለቱም ወገን።
አዎ፣ እሱ ጥሩ ነገር ነው። ግን በዚህ ሰዓት መጣላት፣ መደባደብ፣ መቀራረብ።
መቀራረብ። መቀራረብ ሲባል በመንፈስ ይፈቀዳል።
በመንፈስ ይፈቀዳል።
ግን በአካላዊ መቀራረብ አያስፈልግም።
ላሽ ላሽ ብሏል።
ላሽ ላሽ አለ። አዎ፣ እንደ ነገሩ ደስ ያለኝ ምንድነው፣ ፖሊስ ራሱ ለወሰደው ያልተገባ እርምጃ ከሚመለከተው አካላት ጋር ቁጭ ብሎ በማውራት መስማማት፣ በቃ እዚህ ጋር ጥፋት አለ ምናምን መባባሉ ደስ ይላል ነው። ከእኛ ሰፈር ተነስታችሁ ደግሞ ሌላም ሰፈር ያለውን ነገር እንዲህ አይነት ደረጃ ላይ ሲደርስ ደግሞ ነገሮችን በመነጋገር መፍታት አለባችሁ ነው እንግዲህ።
እንደዛ መሆን አለበት።
ወደ ቄራ አካባቢ የነበረው አለመግባባት በመግባባት ተቋጭቷል ነው የወሬው መደምደሚያ። 6321 ላይ የሚመጣው ሀሳብ ብዙ ነው። ዛሬ መንጃ ፈቃድ ላድስ ሄጄ እውነት ደነገጥኩ። አካላዊ ርቀት የሚባል የለም። ሰዎች እንራራቅ ስላቸው እግዚአብሔር ይጠብቀን እንጂ እኛማ ተጠንቅቀን አንችለውም አሉኝ። አዎ፣ እግዚአብሔርም እንግዲህ የሚያግዘን እኛም ስንጠነቀቅ ነው የሚል መልእክት መጥቷል። መጨረሻው 13 በሆነ ቁጥር።
የብዙ ሰዎች መልስ እኮ እንደዛ ነው። ምልህ እግዚአብሔር ካልጠበቀን አሁንም ከባድ ነው ነገሩ።
ለዚህ እኮ አንድ የሃይማኖት አባት ጥሩ ነገር ተናገሩ። አሁን ለምሳሌ አሜሪካን መሄድ እፈልጋለሁ ብትይ እርምጃሽ ምንድን ነው? ቪዛ መጠየቅ አይደል? ወይም ደግሞ በሌሎች መንገዶች መሞከር ነው። ፍላጎትሽን ማሳየት አለብሽ እንጂ ብድግ በዛ መፈለግሽ ብቻ
አሜሪካ አስቀምጠኝ
ያንን ያስቀመጡት እሳቸው እና በዚህም ህመም ውስጥ ያለው ነገር ይሄ ነው። ጤንነት ከተፈለገ ጤንነቱ እንዲመጣ የሚፈለገውን ነገር ሁሉ ማድረግ ምን አድርገናል ነው።
ከኛ የሚጠበቅ ነገር አለ።
እና ከዛ አንጻር አድማጫችን የላከው መልእክት ይህን ይመስላል። ላከው መልእክት ይህን ይመስላል።